ሰላም ጤና ይስጥልኝ የእልፍኛችን ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዘንላችሁ ተመልሰናል። አብራችሁን እንድትቆዩ በአክብሮት እንጋብዛለን። በተጨማሪም ቻናላችንን subscribe በማድረግ የተለያዩ ወቅታዊና ዓለም አቀፋዊ መረጃዎችን ማግኘት ይችላሉ። ወደ መረጃዎቹ አልፋለሁ። አሜሪካ በዓለም ጤና ድርጅት በሚመራው የክትባት ፍለጋ አልሳተፍም አለች። በአዲስ አበባ በደረሰው የእሳት አደጋ 12 ሚሊዮን ብር የሚገመት ንብረት ወደመ። የእስራኤል ጦር አባል ለተቃውሞ የወጡ ፍልስጤማዊ አዛውንት አንገትን በጉልበቱ አፍኖ የሚያሳየው ተንቀሳቃሽ ምስል ከወጣ በኋላ ቁጣን ቀስቅሷል። መንግስት ከውጭ የሚያስመጣው ፓልም የምግብ ዘይት ከቀጣይ ዓመት ጀምሮ በሀገር ውስጥ በከፊል ሊመረት ነው። አዋሽ 3 የኃይል ማመንጫ ጣቢያ ለጊዜው አገልግሎቱን አቋረጠ። የሐዋሳ ዩኒቨርሲቲ የተቋረጠውን ትምህርት ለማስቀጠል ማስታወቂያ ማውጣቱ ተሰማ። እነዚህን ዜናዎች በዝርዝር እንመለከታለን። አብራችሁን እንድትቆዩ በአክብሮት እንጋብዛለን። አሜሪካ በዓለም ጤና ድርጅት በሚመራው የክትባት ፍለጋ አልሳተፍም አለች። የፕሬዝዳንት ትራምፕ አስተዳደር አሜሪካ በዓለም አቀፉ ጤና ድርጅት በሚመራው የኮሮና ክትባት የማግኘትና ከተገኘ በኋላ የማከፋፈል ስራ ላይ እንደማትሳተፍ ጠቁሟል። ዋሽንግተን ፖስት ጋዜጣ እንደዘገበው የዋይት ሀውስ ባለስልጣናት 172 ሀገራት በሚሳተፉበትና የዶክተር ቴድሮስ አድሃኖም ድርጅት በበላይነት በሚያስተባብረው ስራ ላይ መሳተፍ አይፈልጉም። አሜሪካ ቫይረሱን ለማሸነፍ በሚደረጉ ጥረቶች ላይ ከዓለም አቀፍ ወዳጆቿ ጋር በትብብር ትሰራለች፣ ነገር ግን በዓለም ጤና ድርጅትና ቻይና በሚዘወር እንቅስቃሴ ላይ አትሳተፍም ብለዋል የዋይት ሀውስ ቃል አቀባይ ጁድ ድሪ። በአዲስ አበባ በደረሰው የእሳት አደጋ 12 ሚሊዮን ብር የሚገመት ንብረት ወደመ። ኮሚሽኑ በደረሰው የእሳት አደጋ ከ12 ሚሊዮን ብር በላይ የሚገመት ንብረት መውደሙን አስታወቀ። ዛሬ 6 ሰዓት ከ25 ላይ በቦሌ ክፍለ ከተማ ወረዳ 8 ሲኤምሲ በደረሰ የእሳት አደጋ 12 ሚሊዮን 856,620 ብር የሚገመት ንብረት መውደሙን የአዲስ አበባ እሳትና አደጋ ስራ አመራር ኮሚሽን አስታወቀ። የኮሚሽኑ የሕዝብ ግንኙነት ቡድን መሪ አቶ ጉልላት ጌታነህ አደጋው ከዚህ በላይ ጉዳት ሊያደርስ ይችል እንደነበር ለአልአይን ተናግረዋል። በዚህም ከ48 ሚሊዮን ብር በላይ የሚገመት ንብረት ከውድመት መታደግ መቻሉን አስታውቀዋል። አደጋውን ለመቆጣጠር 4 ሰዓት ከ15 ደቂቃ መፍጀቱን ያነሱት አቶ ጉልላት አምስት የአደጋ ሰራተኞች በስራ ላይ ሳሉ ቀላል የመቁሰል አደጋ ደርሶባቸዋል ብለዋል። የሱዳኑ ጠቅላይ ሚኒስትር አብደላ ሀምዶክ አዲስ አበባ መግባታቸውን ምንጮች ለአል ዐይን ገለጹ። ስለ ጉዞው በሁለቱ ሀገራት ኦፊሴላዊ መግለጫ አልተሰጠም። ጠቅላይ ሚኒስትሩ ወደ ኢትዮጵያ የስራ ጉብኝት ለማድረግ ከካርቱም ከጥቂት ሰዓታት በፊት መነሳታቸውን ከሱዳን የሚገኙ የዲፕሎማቲክ ምንጮች የገለጹ ሲሆን በአዲስ አበባ ቆይታቸው ከጠቅላይ ሚኒስትር አብይ አህመድ ጋር እንደሚወያዩ ይጠበቃል። ጠቅላይ ሚኒስትር አብይ አህመድ ከሳምንት በፊት በካርቱም ጉብኝት ማድረጋቸው የሚታወስ ሲሆን የሱዳኑ ጠቅላይ ሚኒስትር አብደላ ሀምዶክ በኢትዮጵያ ጉብኝት እንዲያደርጉና በአባይ ወንዝ ላይ ጉባና ሰዳል ወረዳ ላይ እየተገነባ ያለውን ታላቁን የኢትዮጵያ ህዳሴ ግድብ ግንባታን እንዲጎበኙ መጋበዛቸው ይታወሳል። ምስሉ ላይ የምትመለከቱት ፎቶ ከሳምንት በፊት ጠቅላይ ሚኒስትር አብይ አህመድ ካርቱም በተገኙበት ጊዜ የተነሳ ነው። ዘገባው የቢቢሲ ነው። የእስራኤል ጦር አባል ለተቃውሞ የወጡት ፍልስጤማውያን አዛውንት አንገትን በጉልበቱ አፍኖ የሚያሳየው ተንቀሳቃሽ ምስል ከወጣ በኋላ ቁጣን ቀስቅሷል። ካሂሪ ሃኑን የተባሉት ዝነኛ ተቃዋሚ አዛውንት እጆቻቸው ወደ ኋላ ታስሮ ፊታቸው ከመሬት ጋር ተጣብቆ የእስራኤል ወታደር አንገታቸው ላይ በጉልበቱ ቆሞ የሚያሳየው ምስል በማህበራዊ ሚዲያዎች ላይ በስፋት ተሰራጭቷል። ምስሉ የተቀረጸው ትናንት ፍልስጤማውያን በዌስት ባንክ ለተቃውሞ በወጡበት ወቅት ነው። ወታደሩ በጉልበቱ የካሂሪ ሃኑን አንገት ላይ ለ50 ሰከንዶች ያህል ተጭኖ ቆይቷል። ይህም በፍልስጤማውያን ዘንድ ሌላ ተቃውሞን ቀስቅሷል። የእስራኤል ጦር ግን የጦር አባላቱ የነበረውን ሁኔታ ለመቆጣጠር ተመጣጣኝ እርምጃ ነው የወሰዱት ብሏል። ተንቀሳቃሽ ምስሉም የግጭቱን ሙሉ ምስል አያሳይም፣ በጦር አባላቱ ላይ ሲደርስ የነበረውን ጥቃትም አያመለክትም ብሏል። ጦሩ ጨምሮ ወደ 200 ሰዎች ግጭት በተስተዋለበት የተቃውሞ ሰልፍ ላይ መሳተፋቸውንና በጦሩ አባላት ላይ ድንጋይ መወርወሩን አሳውቋል። የእስራኤል ጦር በመግለጫው ካሂሪ ሃኑን በእስራኤል ጦር አባሉ ላይ ተደጋጋሚ ትንኮሳ መፈጸማቸውንና አባላቱን በቁጥጥር ስር ለማዋል በተደረገው ጥረት ተባባሪ ሳይሆኑ በመቅረታቸው እርምጃው እንዲወሰድባቸው ግድ መሆኑን አብራርቷል። ካሂሪ ሃኑን ጥቃቱ ከደረሰባቸው በኋላ ለአንድ የእስራኤል ጋዜጣ በቁጥር አነስተኛ የሆንን በእድሜ የገፋን አዛውንቶች ወታደሮቹ ጉዳት አያደርሱብንም ብለን ተሰባስበን ለተቃውሞ ወጣን። ልክ እንደ ሌባ ጉዳት አደረሱብን ሲሉ ተናግረዋል። ካይሪ ሃኑን ክስተቱን ከአሜሪካዊው ጆርጅ ፍሎይድ ጋር አዛምደውታል ሲል ካፒታል ኒውስ ዘግቦታል። መንግስት ከውጭ የሚያስመጣውን ፓልም የምግብ ዘይት ከቀጣይ ዓመት ጀምሮ በሀገር ውስጥ በከፊል ሊመረት ነው። መንግስት በዜጎች ላይ የኑሮ ውድነት እንዳይፈጠር መሰረታዊ የምግብ ሸቀጦችን በድጎማ ከውጭ ከሚያስገባቸው ሸቀጦች ውስጥ አንዱ የሆነውን ፓልም የምግብ ዘይት ከቀጣይ ዓመት ጀምሮ በሀገር ውስጥ ለማምረት እንቅስቃሴ መጀመሩን በንግድና ኢንዱስትሪ ሚኒስቴር የሀገር ውስጥ ባለሀብቶች ትራንስፎርሜሽን ዳይሬክቶሬት ዳይሬክተር አቶ አድማሱ ይፍሩ ተናገሩ። ፌቬላ ኢንዱስትሪ ኃላፊነቱ የተወሰነ የግል ኩባንያ፣ WA የዘይት ማምረቻና ማከፋፈያ ኃላፊነቱ የተወሰነ የግል ኩባንያ፣ ሸሙ ኃላፊነቱ የተወሰነ የግል ማህበርና አሊምፔክስ ዘይት ማምረቻ የተባሉት አራት ፋብሪካዎች ዘይቱን ለማምረት ፍቃድ የተሰጣቸው መሆኑን አቶ አድማሱ ገልጸዋል። እነዚህ ኩባንያዎች የምርት ሂደታቸውን በቅርቡ እንደሚጀምሩ የገለጹት ዳይሬክተሩ ለግብአትነት የሚጠቀሙበትን የዘይት ድፍድፍ ከውጭ ለማስመጣት ይቻል ዘንድ ከብሔራዊ ባንክ የውጭ ምንዛሪ ጥያቄ አቅርበው አዎንታዊ ምላሽ እንዳገኙ ተናግረዋል። ሀማሬላ የምግብ ዘይት ማምረቻ አክሲዮን ማህበር ዘይቱን ለማምረት ተመሳሳይ ጥያቄ ያቀረበ ሲሆን ሂደቱ ታይቶ ፈቃድ መስጠት ሲጀመር ሚኒስቴር መስሪያ ቤቱ ለድርጅቱ ምላሽ እንደሚሰጠው ይጠበቃል ያለው ንግድና ኢንዱስትሪ ሚኒስቴር ነው። አዋሽ 3 የኃይል ማመንጫ ጣቢያ ለጊዜው አገልግሎቱን አቋረጠ። በአዋሽ 3 የኤሌክትሪክ ኃይል ማመንጫ ላይ የጎርፍ መጥለቅለቅ በማጋጠሙ ከቅዳሜ ነሐሴ 23 ቀን 2012 ዓ.ም ጀምሮ ጣቢያው ለጊዜው አገልግሎቱን አቁሟል። በኢትዮጵያ ኤሌክትሪክ ኃይል የአዋሽ 2 እና 3 ኃይል ማመንጫ ጣቢያ ስራ አስኪያጅ አቶ ዲሳሳ ገልሜሳ እንዳስታወቁት በአዋሽ ወንዝ ላይ እየተከሰተ ያለው ጎርፍና የእምቦጭ አረም በቆቃ በአዋሽ 2 እና 3 ማመንጫ ጣቢያዎች የወደፊት እጣ ፋንታ ላይ ትልቅ ስጋት ሆኗል። የአዋሽ 2 የውሃ ኃይል ማመንጫ ጣቢያ ደግሞ የውሃ መቀበያ በእምቦጭ አረም በመዘጋቱ ከሐምሌ 23 ቀን 2012 ዓ.ም ጀምሮ አገልግሎቱ መቋረጡና ችግሩን በጊዜያዊነት ለመፍታት አረሙን የማንሳት ስራ እየተከናወነ መሆኑን ገልጸዋል። ሐዋሳ ዩኒቨርሲቲ የተቋረጠውን ትምህርት ለማስቀጠል ማስታወቂያ አውጥቷል። በሁሉም ደረጃ ያሉ ተማሪዎች ሳይሆን የድህረ ምረቃ ተማሪዎች ብቻ በ2012 ዓ.ም ያቋረጡትን ትምህርታቸውን ለመቀጠል እንዲመዘገቡ ጥሪ ተደርጎላቸዋል። አንደኛ የመደበኛ ፕሮግራም ወይም regular ተማሪዎች ከመስከረም 4 እስከ 6 2012 ዓ.ም። እሺ፣ ይህን ትቆርጠዋለህ እና ሐዋሳ ዩኒቨርሲቲ የተቋረጠውን ትምህርት ለማስቀጠል ማስታወቂያ አውጥቷል። በሁሉም ደረጃ ያሉ ተማሪዎች ሳይሆን የድህረ ምረቃ ተማሪዎች ብቻ በ2012 ዓ.ም ያቋረጡትን ትምህርታቸውን ለመቀጠል እንዲመዘገቡ ጥሪ ተደርጎላቸዋል። በመጀመሪያ የመደበኛ ፕሮግራም ወይም regular ተማሪዎች መስከረም 4 እስከ 6 2013 ዓ.ም፣ ሁለተኛ የእረፍት ቀን ፕሮግራም ወይም weekend ተማሪዎች መስከረም 7 እስከ 8 2013 ዓ.ም ምዝገባ የሚከናወን ሲሆን የመደበኛ ፕሮግራም ተማሪዎች መስከረም 7 እንዲሁም የእረፍት ቀን ተማሪዎች መስከረም 9 2013 ዓ.ም ትምህርት ይጀምራሉ ተብሏል። መረጃው የቲክቫህ ኢትዮጵያ ነው። አቃቢ ሕግ አቶ ጀዋር መሐመድን ጨምሮ በ14 ተጠርጣሪዎች ላይ 9 የቅድመ ምርመራ ምስክሮችን አሰምቷል። አቃቢ ሕግ 15 የቅድመ ምርመራ ምስክሮች ማዘጋጀቱን የገለጸ ሲሆን ከ15 ምስክሮች ውስጥ አራቱ በተለያዩ ምክንያቶችና የምስክር ጊዜ ላለማራዘም ማሰማት አልፈልግም ሲሉ ለችሎቱ ገልጿል። አቃቢ ሕግ በ11ኛና 14ኛ ተራ ቁጥር ያስመዘገባቸው ቀሪ ሁለት ምስክሮች ስልካቸው ባለመስራቱ ለነሐሴ 29 ቀን 2012 ዓ.ም ከመጋረጃ በስተጀርባ ምስክርነት ይሰማልኝ በማለት ፍርድ ቤቱን ጠይቋል። በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት በልደታ አዳራሽ የተገኙት አቶ ጀዋር መሐመድን ጨምሮ 14 ተጠርጣሪዎች ላይ የአቃቢ ሕግ ቀሪ ሁለት ምስክሮች ዛሬ ተሰምተዋል። በዚህ ሂደትም አቃቢ ሕግ የሚያሰማቸውና የማያሰማቸው ቀሪ ምስክሮች ዝርዝር ይገለጽልን ሲሉ የተጠርጣሪ ጠበቆች ጠይቀዋል። አቃቢ ሕግም ለደህንነታቸው ሲባል ዝርዝራቸውን አልገልጽም፣ ከዚህ በፊት ምስክር የነበሩ ግለሰብ በተተኮሰባቸው ሽጉጥ ጉዳት ደርሶባቸው ፖሊስ ጣቢያ ማደራቸውን ጠቅሶ በተለያዩ ጊዜ ምስክሮች ላይ ዛቻና ማስፈራሪያ እየደረሰ በመሆኑ ለደህንነታቸው ሲል ዝርዝራቸውን መግለጽ እንደማይፈልግ አብራርቷል። ተጠርጣሪዎችም የተለያዩ አቤቱታዎቻቸውን ለፍርድ ቤቱ አስመዝግበዋል። አቶ በቀለ ገርባ የባንክ ሂሳባቸው መታገዱንና የግል ተሽከርካሪያቸው እንዳልተመለሰላቸው አቤቱታ አቅርበዋል። እንዲሁም የማረሚያ ቤት አያያዛቸው እንዲስተካከል ጠይቀዋል። አቶ ሀምዛ አዳነ በአንድ መጽሔት እንዲሁም በሌሎች ጋዜጦች ስሜ እየጠፋ ነው ሲሉ አመልክቷል። አቶ ሸምሰዲን ጣሃ የተባሉ ተጠርጣሪም የጆሯቸውን ሕመም በሚፈልጉት የሕክምና ተቋም እንዲታከሙ ፍርድ ቤቱ ያዘዘው ትዕዛዝ አልተፈጸመም ሲሉ በድጋሚ ለፍርድ ቤቱ አቤቱታ አቅርበዋል። ጉዳዩን የተከታተለ ፍርድ ቤትም በተነሱ አቤቱታዎች ላይ ትዕዛዝ ለመስጠትና ሁለት የአቃቤ ሕግ ከመጋረጃ ጀርባ የቅድመ ምርመራ ምስክሮችን ለመስማት ለነሐሴ 29 2012 ዓ.ም ተለዋጭ ቀጠሮ ሰጥቷል ሲል ካፒታል ኒውስ ዘግቧል። ስለተከታተላችሁን እጅግ በጣም አድርገን እናመሰግናለን። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ መልካም ጊዜ።